ሰላም የማይንድ airdrop YouTube channel ቤተሰቦች፣ እንደምን ቆያችሁ? Major airdrop ላይ ለሰራችሁ ይህ ቪዲዮ ለእናንተ ነው። አብዛኞቻችሁ የእናንተን Major ወደ OKX ነው የላካችሁት። ወደ OKX የላካችሁ ሰዎች ብቻ ይህ ቪዲዮ እናንተን የሚመለከት ይሆናል። አሁን እምላችሁን OKX ላይ ማታደርጉ ከሆነ የእናንተን Major list ሲደረግ መሸጥም ሆነ መለወጥ አትችሉም ማለት ነው። ስለዚህ ይሄንን እዚህ ጋር ማሳያችሁ ይሆናል። እንደምታዩት የኔ የ OKX exchange ላይ ነው ያለሁት። ስለዚህ OKX exchange ላይ የገባውን Major ከ funding ወደ trading መቀየር ካልቻልን በስተቀር list ሲደረግ መሸጥ አንችልም። ስለዚህ ከወዲሁ እንዴት መቀየር እንደምንችል እኔ ጋር የተላከውን የ Major token ከ funding ወደ trading ቀይሬ በዚህ ቪዲዮ የማሳያችሁ ይሆናል። ለዚህ ቻናል አዲስ የሆናችሁ ሰዎች ይህንን channel subscribe ማድረግ አይረሳ። ወደ ጉዳያችን፣ ሁላችንም ወደ OKX exchange ውስጥ ከገባን በኋላ እዚህ ጋር ጥግ ላይ የምታዩዋትን asset የምትለዋን አንድ ጊዜ click እናደርጋታለን። Asset የምትለዋን አንድ ጊዜ click ካደረግን በኋላ እዚህ ከታች የኛ token መግባቱን ልናረጋግጥ ይገባል። እንደምታዩት እዚህ ጋር Major ብሎ 20.6 Major አካባቢ የአንድ ወዳጄ token ወደ እኔ ገብቷል ማለት ነው። ስለዚህ የእሱን ነው እዚህ ጋር ወደ trading እያስገባው ማሳያችሁ። እዚህ ጋር መኖሩን እርግጠኛ ከሆናችሁ በኋላ ዝቅ ታደርጉትና እዚህ ከላይ ላይ deposit፣ withdraw፣ transfer፣ history የሚል አለ። ስለዚህ transfer የሚለውን አንድ ጊዜ click እናደርገዋለን። Transfer የሚለውን አንድ ጊዜ click ካደረግን በኋላ from funding to trading የሚል መጥቷል። ስለዚህ ከ funding ወደ trading ልንቀይረው ይገባል ማለት ነው። እንደምታዩት ሁለተኛው ላይ asset ብሎ ተቀምጧል። ሁለተኛውን ከማስረዳቴ በፊት ምናልባት የእናንተ ስትከፍቱት እዚህ from funding to trading ከላይ funding ከታች trading የሚል ከሆነ መልካም። ነገር ግን እችን ቀስቷን ነክቼ ላሳያችሁ። ከላይ trading ከታች funding የሚል ከሆነ ቀስቷን ሁለቷን ቀስት በመንካት ከላይ funding ከታች trading ማለቱን እርግጠኛ ልትሆኑ ይገባል። ይህን ካረጋገጣችሁ በኋላ ከታች asset የሚለው ጋር USDT ነው ያለው። አብዛኞቻችሁ ጋር USDT ነው ሊሆን የሚችለው። ስለዚህ እኛ ከ funding ወደ trading እንዲገባልን የምንፈልገው USDT ሳይሆን Major ስለሆነ በ USDT በምትለው straight ፊት ለፊት ያለችውን ቀስት አንድ ጊዜ click በማድረግ Major እናደርገዋለን። USDT ን ወደ Major እንቀይራለን። አንድ ላይ ቀስቷን እንንካ። Click ካደረግኩኝ በኋላ እንደምታዩት available balance ስላለኝ Major ብሎ እዚህ ከታች አምጥቶልኛል። እንደምታዩት Major ብሎ 20 አለ። ምናልባት የእናንተን ስትነኩ Major ከታች ካልመጣላችሁ search bar ኡ ላይ Major ብላችሁ search ብታደርጉ የሚመጣላችሁ ይሆናል። Major ን click አደርገዋለሁ። እንደምታዩት asset የሚለው ጋር Major ብሎልኛል ማለት ነው። Amount ብሎ እዚህ ጋር button አምጥቶልኛል። እዚህ ጋር amount የሚለው ላይ ምንም አይነት መጻፍ አይጠበቅባችሁም። ምክንያቱም ሁላችሁም የእናንተን ወደ trading ማስገባት ስለምትፈልጉ እዚህ corner ላይ max የምትለዋን ብትነኳት የተሻለ ነው። ምክንያቱም ሁሉም የኛ የ Major token ወደ trading መግባት ስላለበት ሁሉም እንዲገባ max የምትለውን እነካታለሁ። እንደምታዩት ያለውን ሙሉ ጽፎታል ማለት ነው። Max የምትለዋን ከነካዋት በኋላ ለማረጋገጥ confirm እላለሁ። ልድገምላችሁ። እዚህ ጋር ከላይ funding ከታች trading መሆኑን አረጋግጡ። Asset ላይ Major ማለቱን አረጋግጡ። Amount ላይ max የምትለዋን መንካታችሁን አረጋግጡ። በመቀጠል confirm የምትለዋን አንድ ላይ እንጫናታለን ማለት ነው። Confirm ብየዋለሁ። Transfer successfully ብሎኛል። በዚህ ሁኔታ በተሳካ ሁኔታ የኛን Major ከ funding ወደ trading ልከናል ማለት ነው። Back እለዋለሁ። ስለዚህ የኛ ከ funding ወደ trading የገባውን list ሲደረግ እዚህ ጋር trade የሚለውን በመንካት የኛን Major መሸጥ እንችላለን ማለት ነው። List በሚደረግበት ወቅት አብዛኛው token ቶሎ ነው የሚቀንሰው። ስለዚህ የእናንተን analysis በመስራት ወይንም የራሳችሁን ውሳኔ ለመወሰን ከወዲሁ ብታስቡ የተሻለ ነው። እንደምታዩት trade የሚለውን ነክቼዋለሁ። Trade የሚለውን ስነካው buy የሚለው ላይ ነው ያለው። ለመሸጥ የግድ sell የሚለው ላይ ልታደርጉት ይገባል። በመቀጠል sell የሚለው ላይ ካደረጋችሁት በኋላ የእናንተን token መሸጥ ትችላላችሁ ማለት ነው። እንዴት መሸጥ እንደምትችሉ Call auction ኑ ሲከፈት የማሳያችሁ ይሆናል ማለት ነው። Call auction ኑም available የሚሆነው እንደምታዩት ከ6 ሰዓት በኋላ ነው ይላል። ከ6 ሰዓት በኋላ ማለትም የ Major token list ሲደረግ አንድ ሰዓት ሲቀረው እዚህ ጋር የእናንተ Major ይበራል ማለት ነው። ለዛሬ ያዘጋጀሁላችሁን ቪዲዮ በዚህ አብቅቻለሁ። የቴሌግራም ቻናሌ Mind Airdrop ይባላል። የቻናሉ link comment ላይ የማስቀምጥላችሁ ይሆናል። እዛም በመቀላቀል ፈጣን መረጃዎችን ልታገኙ ትችላላችሁ። መልካም እድል።